ያሬድ እንዲህ ይላል። በጣም በጣም እንደው ሳነብ ደንቆኝ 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 ትላንት የያሬድን ድርሰት ለማንበብ ሞከርኩኝ እና እንዲህ የሚል አገኘው። ፀሐይ ዘሙጣህያ ከዋክብት መላትያ ወወርኅ ታሕተ እገሪሃ ዮሴፍ አእመራ ከመ እሙ ለዘፈጠራ ገሊላ ታፈቅራ ናዝሬት ታከብራ። እስቲ አብረን እንበል። መደረቢያዋ በሉ እስቲ። አይሰማም። ፀሐይ ነው፣ ጉንጮቿ ከዋክብት ናቸው፣ ጨረቃም ከእግሮቿ በታች ነው። ዮሴፍም የፈጠራት ፈጣሪ እናት እንደሆነች አወቃት። ገሊላ ትወዳታለች፣ ናዝሬትም ታከብራታለች። ክብር ለዚች እናት። በጣም ሲደንቅ። ለዚህ ነው ሊቃውንት ምን ይሏታል? የፀሐይ ጽድቅ ሰረገላ ይሏታል። እመቤታችንን በሰረገላ ፀሐይ ይመስላሉ። ፀሐዩ ማን ነው? ማን ነው? ይሄን ፀሐይ ደግሞ ለማገልገል የተመረጠ ማን ነው? ዮሴፍ። ስለዚህ ምን ይሉታል? መልኳን አላወቀም። በቃ በጣም እኮ ሙሴ ለምሳሌ ዘጸአት 34:30 ላይ ከእግዚአብሔር ጋር ተነጋግሮ ሲመጣ ፊቱ ያበራ ነበር። ምኑ ያበራ ነበር? ትንሽ ብርሃን እግዚአብሔር ጠብ አደረገበት። እስራኤል ፊቱን ማየት አቅቷቸው ተገልበብለነ፣ አረ ሙሴ ተሸፋፈነ ይላሉ እና ፊቱን እንዲህ ተሸፍኖ ነበር የሚያወራው። ምኑን ማየት አቅቷቸው? አረ መልሱ። ሙሴ ኃላፊ ብርሃን ነው እግዚአብሔር ጠብ ያደረገበት። ድንግል ማርያም የተሸከመችው እውነተኛውን ፀሐይ ነው፣ አልተቃጠለችም። ድንግል ማርያም እኮ የተሸከመችው ፀሐይን ሳይሆን የፀሐይን ፈጣሪ የተሸከመችው እሳት ሚካኤል ማይቀርበው፣ ገብርኤል ማይቀርበው፣ ኪሩብና ሱራፊ እንዳይቃጠል ክንፉን የሚዘረጋለትን ታላቁን እሳት ተሸከመች፣ አልተቃጠለችም። ፀሐዩን ተሸከመች፣ አልነደደችም። ዮሴፍ ያያል፣ በቃ ይሄንን ምስጢር ያያል። አይ ይህ ቅዱስ አባት ከዚህ ምስጢር ተሳታፊ ነው። በቃለ ኃይሉ ይላል ያሬድ ድጓን እንጥቀስ። በቃለ ኃይሉ ዘይፌትት በረደ ድንግል በከርሣ አግመረት ነደ እምግርማ ዕበዩ ሙሴ ዘርዕደ እመ ወላዲቶ ኮነቶ ገሃደ። ሙሴ ሲና ተራራ ላይ የተንቀጠቀጠለት ነዲዱን እሳት፣ ክረምት በረዱን የሚፈረካክስ ነዲዱን እሳት ድንግል ማርያም በማህፀኗ ተሸከመችው፣ እናቱን ወላጁን ሆነችው። ዮሴፍ ደግሞ እየተደነቀ ንግስቱን ማየት ጀመረ። ያሬድ እንዲህ ይላል። በጣም በጣም እንደው ሳነብ ደንቆኝ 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 ትላንት የያሬድን ድርሰት ለማንበብ ሞከርኩኝ እና እንዲህ የሚል አገኘው። ፀሐይ ዘሙጣህያ ከዋክብት መላትሂሃ ወወርኅ ታሕተ እገሪሃ ዮሴፍ አእመራ ከመ እሙ ለዘፈጠራ ገሊላ ታፈቅራ ናዝሬት ታከብራ። እስቲ አብረን እንበል። መደረቢያዋ በሉ እስቲ። አይሰማም። ፀሐይ ነው፣ ጉንጮቿ ከዋክብት ናቸው፣ ጨረቃም ከእግሮቿ በታች ነው። ዮሴፍም የፈጠራት ፈጣሪ እናት እንደሆነች አወቃት። ገሊላ ትወዳታለች፣ ናዝሬትም ታከብራታለች። ክብር ለዚች እናት። በጣም ሲደንቅ። ለዚህ ነው ሊቃውንት ምን ይሏታል? የፀሐይ ጽድቅ ሰረገላ ይሏታል። እመቤታችንን በሰረገላ ፀሐይ ይመስላሉ። ፀሐዩ ማን ነው? ማን ነው? ይሄን ፀሐይ ደግሞ ለማገልገል የተመረጠ ማን ነው? ዮሴፍ። ስለዚህ ምን ይሉታል? መልኳን አላወቀም። በቃ በጣም እኮ ሙሴ ለምሳሌ ዘጸአት 34:30 ላይ ከእግዚአብሔር ጋር ተነጋግሮ ሲመጣ ፊቱ ያበራ ነበር። ምኑ ያበራ ነበር? ትንሽ ብርሃን እግዚአብሔር ጠብ አደረገበት። እስራኤል ፊቱን ማየት አቅቷቸው ተገልበብለነ፣ አረ ሙሴ ተሸፋፈነ ይላሉ እና ፊቱን እንዲህ ተሸፍኖ ነበር የሚያወራው። ምኑን ማየት አቅቷቸው? አረ መልሱ። ሙሴ ኃላፊ ብርሃን ነው እግዚአብሔር ጠብ ያደረገበት። ድንግል ማርያም የተሸከመችው እውነተኛውን ፀሐይ ነው፣ አልተቃጠለችም። ድንግል ማርያም እኮ የተሸከመችው ፀሐይን ሳይሆን የፀሐይን ፈጣሪ የተሸከመችው እሳት ሚካኤል ማይቀርበው፣ ገብርኤል ማይቀርበው፣ ኪሩብና ሱራፊ እንዳይቃጠል ክንፉን የሚዘረጋለትን ታላቁን እሳት ተሸከመች፣ አልተቃጠለችም። ፀሐዩን ተሸከመች፣ አልነደደችም። ዮሴፍ ያያል፣ በቃ ይሄንን ምስጢር ያያል። አይ ይህ ቅዱስ አባት ከዚህ ምስጢር ተሳታፊ ነው። በቃለ ኃይሉ ይላል ያሬድ ድጓን እንጥቀስ። በቃለ ኃይሉ ዘይፌትት በረደ ድንግል በከርሣ አግመረት ነደ እምግርማ ዕበዩ ሙሴ ዘርዕደ እመ ወላዲቶ ኮነቶ ገሃደ።
ሙሴ ሲና ተራራ ላይ የተንቀጠቀጠለት ነዲዱን እሳት፣ ክረምት በረዱን የሚፈረካክስ ነዲዱን እሳት ድንግል ማርያም በማህፀኗ ተሸከመችው፣ እናቱን ወላጁን ሆነችው። ዮሴፍ ደግሞ እየተደነቀ ንግስቱን ማየት ጀመረ።